በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰዓታት ሚዲያ ወደ እናንተ ወደ አድማጮቻችን ከሚያደርሰው መርሃ ግብር አንዱ የሆነው የሕይወት የስንክሳር መርሃ ግብራችን እነሆ ጀመረ። ይህ መርሃ ግብር ከእናንተ ከምዕመናን ለሚነሱ ጥያቄዎች ጭምር መልስ የሚሰጥ መርሃ ግብር ነው። ከመርሃ ግብሩ ብዙ እንደምታተርፉበት ተስፋ እያደረግን ከሰዓታት ሚዲያ ጋር ቆይታ እንድታደርጉ በእግዚአብሔር ስም እንጠይቃለን። ክፍል 49 እንጀምራለን። ወደ ጥያቄው። በጣም የተቸገርኩበት አንድ ጉዳይ አለ። ባለትዳር ነኝ። ነገር ግን የአልኮል መጠጥ ሰካራም ሆኛለሁ። አዲስ ዓመት እየመጣ ስለሆነ አዲስ ሆኜ ተለውጬ በአዲስ ሰውነት ሕይወቴን መቀየር እፈልጋለሁ። የአልኮል መጠጥ ጉዳት በደንብ እንድጠላው ንገሩኝና ወደ ንስሐ ልመለስ፣ ትዳሬና ልጆቼን ልመልከት ይለናል ወንድማችን።
መልካም። እግዚአብሔር የፈጠረው ነገር ሁሉ ለሰው በጎ ፈቃድ እንዲሆን ነው። ሰው ግን እግዚአብሔር የፈጠረውን ነገር ለየትኛውም ጥቅሙ እንደፈጠረው አይነቱን ለይቶ መጠኑን አውቆ መጠቀም እንዲችል የሚያስብ የሚያስተውል ክፉና ደጉን የሚለይበት አእምሮ ሰጥቶታል። ስለዚህ የተፈጠረውን ነገር ለምን እጠቀምበታለሁ፣ በምን ያህል መጠን እጠቀምበታለሁ፣ እንዴትስ እጠቀምበታለሁ ወዘተ እያለ በመጠየቅ የአገልግሎት መልክና ቅርጽ መስጠት ይጠበቅበታል። ሰው በባህሪው የሚበላ የሚጠጣ ፍጥረት ነው። ያንንም ተፈጥሮውን አውቆ እግዚአብሔር እነሆ መብል ይሆናችሁ ዘንድ በምድር ፊት ሁሉ ላይ ዘሩ በእርሱ ያለውን ሐመልማል ሁሉ የዛፍን ፍሬ የሚያፈራውን ዘር ያለውን ዛፍ ሁሉ ሰጠኋችሁ ብሎ በኦሪት ዘፍጥረት ምዕራፍ 1 ቁጥር 29 ለነ አዳም እንደተሰጠ ማለት ነው። ለነ አዳም ብቻ ሳይሆን ለአዳም ዘር ሁሉ ለሁላችን የተሰጠ ነው። በመሆኑም ከምድር ፍሬ የትኛውንም መብል የትኛውን መጠጥ በምን ያህል መጠን እጠቀምበታለሁ ብሎ ማሰብ ደግሞ ይገባል። ሰው በዚህ ማስተዋሉ በተፈጥሮ የተዘጋጀውን ነገር ቀድሞ ቆርጦ አጭዶ ለቅሞ አርዶ ለምግብና መጠጡ ያውለዋል። የቆረጠውን ያጨደውን የለቀመውን ያረደውን ደግሞ ፈጭቶ አልሞ በልቶ ወዘተ ይጠቀማል። እንዲህ ያደረገውን አዋህዶ አቀላቅሎ አጣጥሞ ይጠቀምበታል። ወይን ወይም ደግሞ የሚያሰክሩ መጠጦችን በዚህ የሰው ልጆች የምግብና የመጠጥ ዝግጅት ውስጥ ከቀደሙት አበውና እማት ጀምሮ ሲዘጋጅና ሲጠቀሙበት ኖሯል። መጥምቁ ዮሐንስና እርሱን የመሰሉ ኑሮ የነበራቸው ክርስቲያኖች ሁሉ የሚያሰክር መጠጥ አይጠጡም ነበረ። እነርሱ የትሩፋት ስራ ነውና በአፋቸው ሳይቀምሱ አልፈዋል። ሌሎች የክርስቲያኖች ወገኖች ደግሞ የወይን ጠጅ በመስከር ሕይወታቸውን እንዳያጠፉ ታዘዋል። ቅዱስ ጳውሎስ ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔር መንግሥት አይወርሱም አንደኛ ቆሮንቶስ ምዕራፍ 6 ቁጥር 10 ብሎ ተናግሯል። ሌላው ቀርቶ በስካር ሕይወታቸውን ከሚመሩ ጋር እንዳንተባበር ጽፎልናል። አሁን ግን ወንድሞች ከሚባሉት አንዱ ሴሰኛ ወይም ገንዘብን የሚመኝ ወይም ጣዖትን የሚያመልክ ወይም ተሳዳቢ ወይም ስካር ወይም ነጣቂ ቢሆን ከእርሱ ጋር እንዳትተባበሩ እጽፍላችኋለሁ። እንደነዚህ ካለው ተግባር መብል እንኳን አትብሉ ተብሎ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 11 ላይ ተነግሮናል። በተመሳሳይ ጠቢቡ ሰሎሞን የወይን ጠጅ ከሚጠጡ ጋር አትቀመጥ፣ ለስጋም ከሚሳሱ ጋር ማለቱ ይታወሳል። መጽሐፈ ምሳሌ ምዕራፍ 23 ቁጥር 20 ላይ ማለት ነው። እንግዲህ ይሄንን ካልን እነዚህን ነገሮች በማድረጋችን የአልኮል መጠጥ ወይም ደግሞ የአልኮል መጠጥ ሱሰኝነት የሚያመጣውን ችግር እንጥቀስና ወንድማችን ጠያቂያችን ከዚህ በአዲሱ ዓመት ርቀ ወደ ንስሐ እንድትመለስ እናሳስባለን። ስካር በስጋም በነፍስም የማይጠቅም የስጋ ስራ ነው። ነፍስንም ይዋጋታል። ራስን ከመጉዳት አልፎም ቤተሰብን፣ የአካባቢን ሰው፣ የሀገርን እና ሰፊውን ማህበረሰብ ይጎዳል። የክህነት ክብርን ያቃልላል፣ ንብረትን ያጠፋል፣ ትዳርን ያፈርሳል፣ አካልን ይጎዳል፣ ባልንጀሮችን ለመበደል ሕይወትን ለማጥፋት ሊያደርስ ይችላል። ስለዚህ ወደሚያሰክር መጠጥ አለመድረስ መልካም ነው። ከቀመሱም በመጠን ማድረግ መልካም ነው። በስካር ሕይወት ውስጥ ግን መኖር እግዚአብሔርን ደስ የማይሰኝበትና ሰዎችን ወደ ጥፋት የሚመራ በመሆኑ ነቢዩ እናንተ ሰካራሞች ነቅታችሁ አልቅሱ፣ እናንተም የወይን ጠጅ የምትጠጡ ሁሉ ዋይ በሉ ብሎ ይላል። ከዚያም የስጋ ስራ መመለስ ወደ መንፈሳዊ ሕይወት መቅረብ ይገባል። በንስሐ መታጠብ፣ በአዲስ ዓመትም አዲስ ሰው መሆን ይገባል። በቀን እንደምንሆን በአግባብ እንመላለስ፣ በዘፈንና በስካር አይሁን ብሎ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ቁጥር 13 ያለውን የሐዋርያውን የምክሩን ቃል አስታውስ ወንድማችን። በተቻለ መጠን እነዚህን ጉዳቶች እንደሚያመጡብህ አውቀ በአዲሱ ዓመት ተለውጠ ንስሐ ገብተ ከዚህ ሱስ እንድትወጣ እግዚአብሔር ይርዳ። ይቆየን።